ሰላም፣ እንዴት ናችሁ? ሰላም ጓደኞቼ፣ ሰላማችሁ ይብዛልኝ በያላችሁበት። ለዛሬ ደግሞ እጅግ በጣም ጠቃሚ ግን ብዙ ጊዜ የማንጠቀምበትን የ curry leaf፣ የኬሪ ቅጠል የእሱን የቅባት አሰራር ነው ማሳያችሁ። እጅግ በጣም ቀላል ነው፣ ግን በጣም ጠቃሚ ነው። ብዙ ጊዜ ስንጠቀምበት አይታይም እና እንድንጠቀምበት ነው እና ለፈጣን ፀጉር እድገትና የሚሳሳን ፀጉር የመመለስ አቅም ያለው ነው ኬሪ ቅጠል። እንዲሁም ኬሪ ዘይቱ የጭንቅላታችንን ቆዳውን የፀጉራችን የሚበቅልበትን እሱን የመክፈት አቅም አለው እና ጓደኞቼ፣ ዛሬ በጣም አጠር ያለ ነው ቪዲዮ የማቀርበው። እንግዲህ ለዛሬ ይዤላችሁ የመጣሁት ይኸው እዚህ ጋር እንደምታዩት የ curry leaf ነው። ይሄ የ olive oil ነው። ነጭ ሽንኩርት አለኝ። ነጭ ሽንኩርት ብዙ ጊዜ ቅባት ስትሰሩ ቤት ውስጥ ሁልጊዜ እንድትጠቀሙ ነው የምንመክራችሁ። ምክንያቱም ቆዳችን ላይ የሚወጡ ፎሮፎሮች ቅባት ወደ ቆዳችን ዘልቆ ወደ ውስጥ እንዳይገባ የሚያደርጉ ደቃቅ ፎሮፎሮች ስለሚኖሩ በፀጉራችን ላይ ያንን ለማጥፋት ከፍተኛ አቅም አለው ነጭ ሽንኩርት በውስጡ ያለው አሲድ። ስለዚህ ብዙ ጊዜ ቅባት ቤት ውስጥ ስትሰሩ ማንኛውም ቅባት ይሁን ቀይ ሽንኩርት ማን ነው ነጭ ሽንኩርት መጨመር ልምድ አድርጉ። እንግዲህ ለዛሬ ወደ አሰራሩ እሄዳለሁኝ። በጣም ቀላል ነው። ይሄንን ቅጠል ገበያ ላይ ልታገኙት ትችላላችሁ። አገር ቤት ደግሞ I think አንዳንድ ቦታ አለ። ግን በሌላው በውጭ ዓለም የምትኖሩ ሰዎች ብዙ ጊዜ የ Asian market ላይ ለምግብነት ስለሚጠቀሙት curry leaf ን አውጥተው ይሸጣሉ እና ከዛ አካባቢ ልታገኙ ትችላላችሁ። ወደ አሰራሩ ስንሄድ በጣም ቀላል ነው። ይሄን ቅጠሉን መቆራረጥ ነው መጀመሪያ። በዚህ አጋጣሚ ለምታበረታቱኝ፣ በርቺ ለምትሉኝ ለሁላችሁም የእውነት comment፣ like፣ subscribe፣ share እያደረጋችሁ ለምትረዱኝ ጓደኞቼ በሙሉ እግዚአብሔር ያክብርልኝ። ሁላችሁንም በጣም አመሰግናለሁ። በርቱ፣ እናንተም አብረን በጋራ እየተበረታታን እንስራላለሁኝ። እንግዲህ የዛሬ የ curry leaf oil አሰራሬ በጣም ቀላል ነው። ይሄ እንደዚህ ከቆራረጥኩት በኋላ የፈለግኩትን አለኝ ለእኔ ጥሩ ነው ይስማማኛል የምለውን የቅባት አይነት እላዩ ላይ በመቀላቀል ያው አንድ ላይ እንትን ማለት ነው መፍጨት እና የተወሰነ ቅባቱ ከቅባቱና የቅጠሉ ውስጥ ያለው ንጥረ ነገር እንዲዋሃድ አንድ ላይ ወደ እሳት ላይ ማስቀመጥ ነው የሚሆነው አሰራሩ። እንግዲህ አብረን እናያለን። እዚህ ጋር ብዙ ያስቀመጥኳቸው ቅጠሎች አሉ። የተወሰነ ጨምርበታለሁ፣ ምክንያቱም ሲፈጭ በጣም ትንሽ ስለሚሆን እና ውዶችዬ ሰላማችሁ ብዝት ይበልልኝ በያላችሁበት። ሁላችሁም እንዴት ናችሁ? ሁሉ ነገር ሰላም ነው፣ አማን ነው ወይ? በርቱልኝ። ሁላችሁም በየችሎታችሁ የምትሰሩትን ስራ ግፉበት፣ ቀጥሉበት። ምንም give up የሚያደርግ ወደኋላ የሚያስቀር ነገር የለም። ያለንን የሁላችንንም ተሞክሮ እርስ በራስ share እየተደራረግን እየተማማርን እንስራላለሁኝ። በነገራችን ላይ የኬሪ ቅጠሉ አዋራ እንዳይኖረው እጠቡት። አጥቤዋለሁኝ መጀመሪያ፣ ምክንያቱም አዋራው ደግሞ ሌላ ቆሻሻ ነው ውስጡ እንዲኖር የሚያደርግና ይህንን አጽዱት። ይህን የማደርገው ይህንን ኬሪ ቅጠሉንና የነጭ ሽንኩርቱን ይህንን አንድ ላይ ፈጨዋለሁ። ኬሪ ቅጠሏ ስለምታንስ ትንሽ ጨመር ላድርግበት፣ ሲፈጭ በጣም ትንሽ ስለሚሆን። ያው ይሄንን ከጨመርኩ ከጨረስኩ በኋላ ምንድን ነው የማደርገው? ቀጥታ ይሄን olive oil ኡን ለመፍጨት እንዲመቸን፣ ምክንያቱም ደረቁ መፍጨት ስለሚያስቸግር ይሄን እዚህ ላይ ጨምረዋለሁ ማለት ነው። እዚህ ላይ ጨምረውና ቀጥታ ወደ መፍጨቱ ነው የሚሄደው። ፈጭቼው እመለሳለሁ ጓደኞቼ። ይሄ ውዶችዬ ተፈጭቷል። ይሄንን ይመስላል። አሁን ምንድን ነው የማደርገው?
እሳት ላይ አደርገዋለሁ። እሳት ላይ የማደርግበት ዋናው ነገር አንደኛ ቅባቱና ሌላ የምጨምረው ቅባት ስላለ የኬሪው ውስጥ ያለው ንጥረ ነገር ወደ ቅባቱ እንዲቀርልኝ ስለምፈልግ ነው። ያንን ነው የማደርገው። ሁለተኛ ነገር በጣም ብዙ አላቆየው፣ ምክንያቱም እሳት በጣም ሲመታው ውስጡ ያለው ንጥረ ነገር እንዳይሞትብኝ የተወሰነ ነው የማቆየው። ትንሽ ደቂቃ፣ 5 ደቂቃ የሆነ 10 ደቂቃ ድረስ ማለት ነው የማቆየው። ከዛ በተረፈ ምንድነው ቅባት፣ የተለያየ ቅባቶች አሉ። ከነዛ ውስጥ ቆንጆ የምትሉትን ቅባት መርጣችሁ ማድረግ ነው ዋናው ነገር ለዚህ ላይ መጨመር። እና እኔ እንግዲህ ለዛሬ የምጨምረው ሁልጊዜም ይሄ ቅባት ቆንጆ ነው ላለው አፍሪካ store ውስጥ ፈልጉት ውዶችዬ፣ ታገኙታላችሁ። በጣም ቆንጆ ቅባት ነው ይሄ shea butter። Shea butter ሁሉም product ኡ ቆንጆ ስለሆነ ይሄ ቅባት ለብዙ ነገር ይሆናል። እንደዚሁ ምንም ሳታረጉት ራሱ ይኸውን raw ነው፣ ጥሬ ነው፣ ምንም ኬሚካል የሌለው ንጹህ ነው። በቃ እንዳለ እንደተዘጋጀ የመጣ ነው እና ለፊት ቆዳ ራሱ ይሆናል shea butter። እና አሁን ቀጥታ ምንድን ነው የማደርገው? ይሄ shea butter ኡን አቀልጠውና ከዛ ኬሪ የፈጨውትን curry leaf ኡን ውስጡ ጨምሬ አንድ ላይ 10 ደቂቃ ወይ 5 ደቂቃ ቆይቼ ማጥለል ነው። በቃ ሌላ ትልቅ ስራ የለውም። እና ከዛ መጨረሻ ላይ እንደማድረግ አሳያችኋለሁ። አብረን ቆይ። ይሄ ውዶች አሁን ወደ ድስቴ ተመልሻለሁኝ። ቅባቱን ማቅለጥ ስላለብኝ አንድ ላይ እንዲዋሃድ ስለምፈልግ ይሄ shea butter ኡ ይኸውላችሁ እንደዚህ እንደምታዩት ነው ውስጡ። እጅግ በጣም ቆንጆ ቅባት ነው። ፈልጋችሁ አገኙት ይሄን ቅባት፣ የእውነት ነው የምነግራችሁ። እና ለማንም ለህፃናት ልጆች ራሱ ሰውነት body ያቸውን ማሳጅ ይደረግበታል። ለፊታቸው፣ ለቆዳቸው ማሳጅ አድርጋችሁ ለህፃናት ለትንንሽ ልጆች ራሱ ሻወር ከማድረጋችሁ በፊት በደንብ አድርጋችሁ ቆዳቸው እንደውም የተወሰነ እንዲተኙ አድርጋችሁ ከዛ በኋላ ሲነቁ ደግሞ መልሳችሁ ጽድት አድርጋችሁ ታለቀልቋቸው። መጀመሪያ ማሳጅ አድርጋችሁ ከመታጠባቸው በፊት ቆንጆ ነው ቆዳ ውስጥ ሲገባ። ምክንያቱም የ shea butter ብዙ ሰዎች ከየት እንደመጣ አያውቁትም። ይሄ ተክል ነው። ልክ እንደ እንትን አይነት ተክል ነው፣ እንደ nut አይነት ተክል ነው። ከዛ ውስጥ የሚወጣ raw በቃ ንጹህ የሆነ ቅባት፣ የአትክልት ቅባት ነው። ስለዚህ ፈልጋችሁ በተቻለ መጠን አገኙትና ተጠቀሙበት። ይሄም ጨምሬያለሁ። ይህን ነገር አግኝታችሁ ይህን ሰርታችሁ የምትጠቀሙ ሰዎች ትንሽ ሽታው ይከብዳል፣ በተለይ እሳት ሲነካው። አሁን ቀጥታ የማደርገው ይሄን እዚህ ላይ እደባልቀዋለሁ። ግን እንዲቆይብኝ አልፈልግም። እንደነገርኳችሁ ትንሽ ውህዱ አንድ ላይ በደንብ እንዲዋሃድልኝ ስለምፈልግ ነው። የኬሪው ቅጠል ላይ ያለው ንጥረ ነገር ወደ ቅጠሉ ወደ ቅባቱ እንዲቀርልኝ ስለምፈልግ ተወሰነ ነው የማቆየው፣ ብዙም አላቆየው። በቃ እዚህ ላይ ቆይቼ ቀጥሎ ያለውን ውጤቱን ተመልሼ ያሳያችኋለሁ። ይኸው ተመልሻለሁ ውዶችዬ፣ ሁሉ ነገር አልቋል። አፍልቼዋለሁኝ ለተወሰነ ደቂቃ። እንግዲህ ይሄ ለሁል ጊዜው በዚህ መጠቀም ደስ ይለኛል። የ stone cake ጽድት አድርጎ ስለሚያወጣ እዚህ ጋር አድርጌ አጠለዋለሁ ማለት ነው። ይቅርታ ውዶችዬ፣ እቃዬ ፕላስቲክ ስለነበረች ትንሽ እንደ መቅለጥ ብላኝ እቃዬን ቀይሬ ሆነ የተመለስኩት። ይቅርታ ለዛ። እና ይኸው እንግዲህ እንደምታዩት ከለሩ ራሱ ቀይሯል። ውስጡ ያሉት ቅባቶች ይሄን መስለዋል። አሁን ይሄ ማለት አሁን ከዚህ ውስጥ የምናገኘው የኬሪው ቅጠል ጥቅም አለ። እንደገና ደግሞ የነጭ ሽንኩርቱ ጥቅም አለ። ከዛ በተረፈ ደግሞ የ shea butter ኡ አለ፣ olive oil ኡ አለ። እና ለዚህ ነው ሁል ጊዜ አንድ ነገር ስትቀቡ እንዲህ ጨምራችሁ የተለያየ ንጥረ ነገሮች ያላቸውን በመጨመር አንድ ነገር ብቻ ከመስጠት ለጸጉራችን በተሻለ መልኩ የተለያየ ነገር ብንሰጠው ጥሩ ነው ብዬ የምላችሁ ነው። ሁል ጊዜ ይሄን ነው ምለው እና እንግዲህ አሁን ወደ እቃ ውስጥ አስገባዋለሁ። ይኸው እንግዲህ እዚህ ጋር የጠርሙስ ኮንቴነር ነው የመረጥኩት። ምክንያቱም የመጀመሪያውን ሳደርገው ፕላስቲክ ስለነበረ ትንሽ ቀለጠብኝ እንትኑ ፕላስቲኩና እንደገና አሁን በዚህኛው ላይ ገልብጬው ነው እቃዬን ቀይሬ ማለት ነው። ስለዚህ እንዲህ hot oil treatment ኦችን ስትሰሩ በተቻለ መጠን እንደዚህ የጠርሙስ እቃዎችን ተጠቀሙ እላለሁኝ። አሁን እዚህ ውስጥ ገለብጠዋለሁ። እንደምታዩት ቀለሙን ሁሉ ቀይሯል። እንዳለ የኬሪውን ቅጠል ውስጥ ያለው ንጥረ ነገር እንደወሰደው በደንብ ያስታውቃል። ስለዚህ ይሄን ይመስላል ጓደኞቼ። እንግዲህ እዚህ ላይ ምንድን ነው የምትጨምሩት? ምናልባት ሁሉም ሰው የራሱ taste አለው፣ ሽታ የማይቀበለው ነገር ይኖራል። አሁን ይሄ እኔ ትንሽ የ shea butter ኡን ሽታ ስለማልወደው ነው። Shea butter ኡ ሽታ በጣም ይረብሻል እና ለእሱ ሽታ ብዬ ይሄንን እጨምራለሁ ማለት ነው። ይሄ lavender ነው essential oil የሚባለው። ለሽታው በጣም ትንሽ ጠብታ ብዙ ሽታውን እንዳለ ይቀይራል። የምንም ነገር ሽታ ቢሆን ማለት ነው። በዚች በክዳኑ ነው የምጠቀመው። በጣም ትንሽ ነው ክዳኗ ራሱ በጣም ግማሽ የምትሆን ነው እና እዚች ላይ ጠብ አድርገዋለሁ። በቃ ከዚህ በኋላ ሽታው የለም። ሽታው የ lavender ኡ ሽታ ብቻ ነው የሚሆነው። ስለዚህ ውዶችዬ እንዲች አይነት ቀላል የሆኑ በቀላል በቤት ውስጥ የምንገዛቸው እኮ ለመጠቀሚያ የምንገዛቸው ብዙ ነገሮች አሉ፣ ለጸጉራችን ለቆዳችን የሚጠቅሙን ማለት ነው። እና እንደዚህ አይነት ነገሮችን please ተጠቀሙ። በጣም ነው ለውጥ የምታዩበት በጸጉራችሁ በቆዳችሁ ላይ። ስለዚህ እንግዲህ ይኸው እንደምታዩት ይሄን ይመስላል የ curry leaf ቅጠሉ እንትን ብሏል፣ እንዳለ ወጥቷል። እንደምታዩት color ኡ ራሱ ያሳያል። ይህንን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት። አንዳንድ እቃዎች ስትገዙ እንደዚህ hot oil treatment የምትጠቀሙ ከሆነ ሁሉንም ነገር እያንዳንዱ ነገር ከመግዛት እንደዚህ ኮንቴነሮች ሲኖሩ የተጠቀማችሁበትን rubbish ከምትከቱት ከምትጥሉት አጽድታችሁ በማስቀመጥ ለእንደዚህ አይነት ነገሮች መጠቀም ትችላላችሁ። እንግዲህ ለዛሬ ይህንን ነው ይዤላችሁ የመጣሁት። በቀጣይ ደግሞ በጣም የተሻለና ቆንጆ ነገር ወደ እናንተ ይዤላችሁ እመጣለሁኝ። ሰላም ቆዩኝ። ሰላም ያገናኘን። ሰላማችሁ ብዝት ይበልልኝ ውዶችዬ። ሰላም bye።